ተልዕኮ ዋነኛ ጠንሳሽ የሆነው ናሁሰናይ አንዳርጌ የተባለው ግለሰብ የጽንፈኛ ቡድኑ መሪ እንደነበረ የጋራ ግብረ ኃይሉ በመግለጫው አረጋግጧል።
ናሁሰናይ አንዳርጌ የጽንፈኛ ቡድኑን እኩይ ዓላማ እንዲሳካ የሽብር ጥቃት እንዲፈጽሙ የመለመላቸው ወጣቶች ስልጠና እንዲወስዱ በማድረግ የፋይናንስና የሎጂስቲክስ ድጋፎችን ከሀገር ውስጥና ከውጭ ሀገር ከሚገኙ ደጋፊዎቻቸው በማሰባሰብ ሁኔታዎችንም እንዳመቻቸ መግለጫው አትቷል።
የጽንፈኛ ቡድኑ አባላትም የተለያዩ የሽብር ጥቃት ለማድረስ በአዲስ አበባ በተለያዩ ክፍለ ከተሞች ህቡዕ እንቅስቃሴ ቢያደርጉም የጸጥታና የደህንነት የጋራ ግብረ ኃይሉ እይታ ውጭ አልነበሩም ብሏል በመግለጫው።
የሽብር ቡድኑ አባላት በዛሬው ዕለት በሰሌዳ ቁጥር ኮድ 2C 14373 አዲስ አበባ መኪናን በመጠቀም በቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሚሊኒየም አዳራሽ አካባቢ የሽብር ተግባራቸውን ለመፈጸም በመንቀሳቀስ ላይ ያሉ በጸጥታ ኃይሉ በሰላም እጃቸውን እንዲሰጡ ቢጠየቁም ፈቃደኛ ከመሆን ይልቅ በጸጥታ አካላት ላይ ተኩስ በመክፈት በሁለት የፖሊስ አባላት ላይ ከባድ የአካል ጉዳት አድርሰዋል ብሏል መግለጫው።
በተጨማሪም አቶ እንዳሻው ጌትነት የተባለው ግለሰብ የሽብር ቡድኑ አባል በመኪናቸው እንዲጭኗቸው ቢያስገድዷቸውም አልተባበርም በማለታቸው በጽንፈኛ ቡድኑ አባላት ተገድለዋል።